والذين آمنوا وعملوا الصالحات وآمنوا بما نزل على محمد وآمنوا بما نزل على محمد በሙሐመድ ላይ በወረደውም ያመኑ ናቸው። ያ ረቢ والذين آمنوا وعملوا الصالحات በሚለው እኮ በሙሐመድ ዓለይሂ ሰላቱ ወሰላም መልእክት ለሱ በወረደለት ቁርአን አማኞች እንዳመኑ እኮ ግልጽ ነው። አዎ አዎ፣ እውነትህን ነው ኻሊድ። ግን ጀለ ጀላሉ ንግግሩ ሁሉ ጥበብ አለው። وآمنوا بما نزل على محمد ያለበትን ሶስት ጥበብ ነግራችኋለሁ። የመጀመሪያው የቁርአንን ክብር ከፍ ሲያደርገው ነው። وآمنوا بالقرآن ማለት ይችላል። በቁርአን አመኑ ማለት ይችላል። No፣ وآمنوا بما نزل على محمد። ለምን በሙሐመድ ላይ በወረደው ምን ማለት እንደሆነ ታውቃለህ? ሰባት ሰማይን ሁሉ አልፎ ቁርአን ምድር ላይ የሚፈልገው ማንን ነው? أشرف الخلق ነው። የከውኑ ሞገስን ነው። بما نزل على محمد፣ ሙሐመድ ላይ ተጉዞ ቁርአኑ ነው የመጣው። የሚገርመው بما نزل على نبي አላለ፣ በነብዩ ላይ በረሱል ላይ አላለ። ማን ያለው? ሙሐመድ አለ። ለምን ሙሐመድን ጠቀሰ? عليه الصلاة والسلام محمود في أهل السماء ومحمود في أهل الأرض፣ በሰማያትም በምድር ውስጥ እንደሱ ያለ ሞገስ ያለው እንደሱ ያለ የሚሞገስ የሚወደስ የለም፣ ሙሐመድ ነው አለ። بما نزل على محمد ምን ሊል መሰላችሁ? ይኸውላችሁ ነቢይ መሆናቸው አንድ ነገር ነው። መልእክተኛ መሆናቸው አንድ ነገር ነው። ሙሐመድ መሆኑ ሙሐመድ ተብሎ መጠራቱ ሙሐመድነቱ عليه الصلاة والسلام ቁርአን ወደሱ እንዲመጣ ያስገድዳል። بما نزل على محمد በሙሐመድ ላይ ምን ባለው በወረደው። ሁለት ነገሮችን አላቀ አላህ። አንደኛ ቁርአንን አላቀው። بما نزل على محمد አማኝ አማኝ የተሰኛችሁት አንቺ፣ አንተ፣ እኔ ሁላችንም በቁርአን በማመናችሁ ነው። በቁርአን ያመንክ ቀን አንተ አማኝ ነህ፣ ጨርሷል። ያንተን እምነት ሌላ ሰው validation አይሰጥህም። አንተ ሙብተዲ ነህ፣ ካፊር ነህ፣ እንትን ነህ፣ ጠማ ደላል ነህ ምናምን። وآمنوا بما نزل على محمد حبيبي خلاص ቁርአንን ከፍ አደረገ። ሁለተኛስ ሙሐመድን صلى الله عليه وسلم ከፍ ሲያደርጋቸው بما نزل على محمد ቁርአን የወረደው ማን ላይ እንደሆነ እንድታውቁ ፈልጋለሁ። የአላህ ንግግር ለሙሐመድ ነው የተሰጠው። ይህ ብቻ አይደለም። ሶስተኛውን ይውልኝ። እኛ الله أكبر ስንል ምን ማለታችን ነው? አላህን ማላቃችን ነው አይደል? الله أكبر። አላህን ያወቃችሁት አላህን ያላቃችሁት በሁለት ታላቅ መንገድ ነው። አላህን ማላቅ ብቻ አይደለም ከእናንተ የሚጠበቀው፣ ሁለት ነገሮችን ግዴታ ታልቃላችሁ። ምን? بما نزل على محمد በሙሐመድ ላይ የወረደውን ቁርአንን እና ሙሐመድን። ምክንያቱም عليه الصلاة والسلام ምክንያቱም ቁርአን ባይወርድ ሙሐመድ عليه الصلاة والسلام ባይመጣ አንተ አላህን ማወቅ አትችልም። አላህን magnify ማድረግ የቻልከው በእነዚህ በሁለት መንገዶች ነው። አላህ እኮ የሚገርም ረሕመት ያለው ጌታ ነው፣ የሚደንቅ ጌታ ነው። እኔም ብቻ አልቁኝ አላለም። እኔን ያወቃችሁበት መንገድም ቁርአንና ሙሐመድን ከፍ ማድረግ አለባችሁ፣ በቃልም በተግባርም። እሺ ከዛ ምን ያው كفر عنهم سيئاتهم፣ ፈጠን ፈጠን እያሉ كفر عنهم سيئاتهم። እነዚህ አማኞች በሙሐመድ ቃል ሲያምኑ ሙሐመድን አምነው ሲቀበሉ አላህ ምን አረጋላቸው ለአማኞች? كفر عنهم سيئاتهم ወንጀላቸውን ከፈረ። ከፈረ ምን ማለት ነው? ወይ ከከፈረ በፊት ገፈረ ላምጣው። ገፈረ አላህ يغفر الذنوب ማለት ወንጀልን ይሸፍናል ማለት ነው። አላህ ወንጀላችንን ባይሸፍንን ኖሮ እኔም እዚህ ቆሜ አላወራም፣ እናንተም እዚህ ዘና ብላችሁ ዘንጣችሁ ተከበረ ሰው መስላችሁ አታዳምጡኝም። እውነቴን ነው የምነግራችሁ። ጋፊርነቱ ብቻ ነው እዚህ በሰላም ያስቀመጠን ሁላችንም ያሰባሰበ። ጭራሽ ካሜራ ቪዲዮ ራሱ እየተቀረጸ ነው። እሺ ጋፊር መሸፈን ነው፣ ወንጀልን መሸፈን ነው። كفر عنهم سيئاتهم በጣም ነው የሚያምረው ወላሂ። ኡፍ ይሄን አድምጡት። كفر عنهم سيئاتهم ወንጀላቸውን አላህ በነብዩና በቁርአን በማመናቸው ወንጀላቸውን ሸፈነው ብቻ አይደለም። كفر في اللغة العربية غفره ستره ودفنه ሸፈነው። መሸፈን ብቻ አይደለም እንዳይታይ አድርጎ ቀበረው ማለት ነው። አንድ ነገር ልንገርህ፣ በእኔና እናንተ በነቢ صلى الله عليه وسلم ባናምን ኖሮ የኔና ያንተ ወንጀል አይቀበርም ነበር። ወንጀላችን ተቀብሮ ወንጀላችን ወንጀላችን መቀበር የቻለው بما نزل على محمد ስለሆነ ነው። كفر عنهم سيئاتهم ወንጀላቸውን ነው የቀበረላቸው አለ ጌታ። ቀበረው እንዳይታይ አድርጎ። እኔ እናንተ በብዙ እንፈራረዳለን። የሁላችንም ወንጀል ግን ተቀብሮ ነው እዚህ የተሰበሰብነው። كفر عنهم ወንጀል የሚቀበረው በሰለዋት ብቻ ነው። እየሰማህ ነው? ወንጀል የሚቀበረው በሰለዋት ብቻ ነው። ወንጀል የሚቀበረው ከነቢ ሰለላሁ ዐለይሂ ወሰለም አካሄድህን ካሳመርክ ብቻ ነው። كفر عنهم سيئاتهم وأصلح بالهم ሁኔታቸው ነገራቸውን ሁሉ ለነሱ አመቻቸላቸው ይላል አላህ። በሱ ሲያምኑ፣ ነብዩን ለልባቸው ሲቀበሉ፣ አንተ ነብዬ ነህ፣ አንተ መልእክተኛዬ ነህ፣ صلوات ربي وتسليماته عليه ብለው በልባቸው አምነው የተቀበሉትን አማኞች ነገራቸውን ሁሉ ያመቻችላቸዋል። ነገር ሁሉ የሚመቸው በሱ መንገድ ነው። ሶስተኛው አያ ይቀጥልና ذلك بأن الذين كفروا اتبعوا الباطل የሙሐመድን መንገድ ሁሉ ትተው የሄዱ፣ እሱን እምቢ ያሉ አጠቃላይ ባጢልን ነው እኮ በጥርሳቸው ነክሰው ይዘው እየሄዱ ያሉት። መዳን እኮ በማንም የለም በሙሐመድ መንገድ ቢሆን እንጂ عليه الصلاة والسلام። صلوا على النبي። ቤትም መንገድ የለም ቤትም። ذلك بأن الذين كفروا اتبعوا الباطل ባጢልን የከሱ መንገድ ውጭ ያለውን የተከተሉ ምንድን ነው መጨረሻቸው? ذلك بأن الذين كفروا اتبعوا الباطل ባጢልን በጥርሳቸው ይዘው የሚዞሩ ከሱ መንገድ ወጥተው። ታውቃለህ፣ ማንኛውም ኢትባዕ መከተል መጨረሻ አለው። ምን አለው? Destination አለው፣ መጨረሻ አለው። መጨረሻቸው ምንድን ነው? 15ኛውን አያ ግባ እናየው። وأن الذين كفروا اتبعوا الباطل ሶስተኛው አያ መከተል ሁሉ መጨረሻው ይሄ ነው ይለናል አላህ። 15ኛው አያ ላይ كمن هو خالد في no 12ኛው አያ ላይ والذين كفروا يتمتعون ويأكلون كما تأكل الأنعام እነዛ የካዱት እንስሳ እንደሚመገበው ነው የሚመገቡት። ስለ ዱንያ የላቸውም ምንም፣ ስለ አኺራ ህይወት የላቸውም። ወላሂ እኔ በህይወት አይቼ አውቃለሁ። በህይወቴ ውጭ ሀገር በነበርኩበት ዘመን የእውነት እንደ እንስሳ የሚኖሩ ሰዎች አይቻለሁ። አናግራቸው በግልጽ ቋንቋ የነገሩኝ ኢትዮጵያውያን አይደሉም። በቃ እዚህ እኖራለሁ፣ በላለሁ፣ ጠጣለሁ፣ የፈለኩትን አረጋለሁ፣ እሄዳለሁ። ምንድን ነው የሚሉ ሰዎች يأكلون كما تأكل الأنعام والنار مثوى لهم። ከሙሐመድ መንገድ ውጪ ሁሉ የተከተለ እውነቱ በርቶለት አልቀበልም ያለ መጨረሻው ኢትባ መጨረሻ አለው። ኢትባ መጨረሻው ምንድነው? والنار مثوى لهم መኖሪያቸው እመኑኝ እሳት ነው ይላል አላህ። አላህ ይጠብቀን፣ አላህ ይጠብቀን። ይቀጥላል ሶስተኛው አያ ذلك بأن الذين كفروا اتبعوا الباطل وأن الذين آمنوا اتبعوا الحق من ربهم። ይሄን አድምጠኝ በአላህ። እነዛ ያመኑ والذين آمنوا اتبعوا በጥርሳቸው ነው የሚከተሉት። اتبعوا الحق እውነትን። ቆይ ቆይ ቆይ፣ በጥርሳቸው የሚከተሉት እውነት ማንን ነው ታውቃለህ? ማንን ነው የምንከተለው እኛ? ምን ብለው እንዳቀረባቸው ታውቃለህ? ነብዩ ሰለላሁ ዐለይሂ ወሰለም እውነት ሙሐመድ ማለት ሰለላሁ ዐለይሂ ወሰለም እውነት ነው። እውነት ማለት ያው ሙሐመድ ነው። ላውም እውነት ብቻ ብሎ አልገለጸውም። وأن الذين آمنوا اتبعوا الحق من ربهم ከጌታችሁ ዘንድ ለእናንተ እውነትን ሰጥቻችኋለሁ። ያ እውነት ሙሐመድ ነው። ያ እውነት ቁርአን ነው። ታዲያ ኢትባዕ እኛ ስንከተል መከተል ምን አለው ብለናል? መጨረሻ አለው፣ destination አለው። የምትከተለውን እወቅ፣ እመነኝ፣ የምትከተለውን እወቅ። ፌስቡክም ሲመጣ ቲክቶክም ሲመጣ ምን አለው? Follow አለው። Follow ዋን ነካ አይደል የምታደርጋት? Follow አለው። Follow የምታደርገውን ተጠንቀቅ፣ ነግሬሃለሁ። ለምን follow የሚደረግ ነገር ሁሉ ምን አለው? Destination አለው። የአማኞቹ destination ምንድን ነው? ይሄንና ሁለት ነገሮች ነግራችሁ ጨርሳለሁ። የአማኞች